السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤና ሁሉ ሰላም ከኛ ጋር አልሐምዱሊላህ አለንላችሁ። እንዴት ናችሁ? ምን አዲስ አላችሁ? ምን አሮጌ አለ? አዲስ ከአንቺ ነው ያለው ልቀቂብን አትሉኝም? እንዴት ናችሁ? ደህና ናችሁ ወይ? ነዛ ነኝ አልሐምዱሊላህ። እንግዲህ ሰሞኑን ያው እኛ ጋር ገጨ ገቡ ምናምን የበዛበት ነው አለን። ብቻ ህይወት ይቀጥላል፣ አያቆምም። በሆናችሁበትም ሁኔታ ላይ ብትሆኑ ያው ህይወት ይቀጥላል ማለት ነው። አልሐምዱሊላህ ስለ ሁሉም ነገር ነው የምላችሁ። ያው እንግዲህ ዛሬ ያለሁበትን ሁኔታ ምናምን ያው ብዙዎቻችሁ ቅን ሀሳብ ያላችሁና ለእናንተ ያለሁበትን ሁኔታ ምናምን ልንገራችሁ ብዬ ነው። ከዛ በፊት ግን በውስጥ መታችሁ አይዞሽ አብሽሪ ለምትሉ ጀዛኩሙላህ ኸይር፣ ላልመለስኩላችሁ ደግሞ አፉ በሉኝ ማለት ነው። እሱ ነው ያለው ነገር። ብዙም ትኩረት የለኝም በማኑም ቀን ስልክ ጋር እና ደግሞ አንዳንዴ ይመጣልና record ኡ ወላኪን አይወርድም። ሳይወርድ ነው ቁጭ የሚለው። ለእናንተ ያየሁት ምናምን ይመስላችኋል። ያው እኔ ቤቱም ያለሁበት አስቸጋሪ ስለሆነ ኔትወርክ ችግር አለ ማለት ነው። አንድ ቪዲዮ ስንት ሰዓት ወይም ከአንድ ቀን በላይ ይወስድብኛል upload ለማድረግ ማለት ነው። በጣም የሚያስጠላው እና እሱ ነገር ስላለ ነው። በዛ በዛ ምክንያት ያልመለስኩላችሁ በጣም ይቅርታ። ሲቀጥል ደግሞ ያው ዱዓም ላደረጋችሁ አሚን ብያለሁ ማለት ነው። በዛው ልክ ደግሞ የምትሳደቡ አላችሁ ማለት ነው። ያሳዝናል። እንግዲህ ምንም ማለት አልችልም። እኔ ስለሰደባችሁኝ አልሰድባችሁም፣ አልገላመጣችሁም፣ ምንም አልላችሁም። ወላኪን አንድ ነገር ማለት የምፈልገው አለ። እናንተ አዋቂ ከሆናችሁ ለምሳሌ እኔ ጥፋት ነው የምሰራው እንኳን ቢባል እናንተ አዋቂ ነን ካላችሁ በዛ አይነት መንገድ ነው ወይ ሰው የሚገሰጸው? ገባችኋል አይደለ? እኔ ጥፋት ሰራሁ እንበል፣ እኔን ሰደባችሁኝ ማለት እናንተ ኸይር ሰራችሁ ማለት ነው ወይስ እኔን አስታከላችሁኝ ማለት ነው? ምንድን ነው meaning ኡ ማለት ነው? ወይስ እኔን በስድባችሁ ከዛ ነገር መለሳችሁኝ? እስኪ ምን ትርጉም ያለው ይመስላችኋል? ወይስ ምን ጥቅም ያለው ይመስላችኋል መሳደባችሁ? ገባችሁ? እሱን ነው ልላችሁ የምችለው። በግሌ ተሳደቡ፣ እኔ አፉ ብያችኋለሁ፣ ሁላ አፉ ብያለሁ ለሰደባችሁኝ ማለት ነው። ወላኪን ያው ሰድባችሁኝም ምንም አታደርጉኝም፣ ተምኔም የምቀንሱትም የላችሁም። ሲቀጥል ወንጀሌን አቃለላችሁልኝ እንጂ እኔ ምንም ተስጋ የሚቆርሰው ነገር የለም። ገባችሁ አይደለ? እሱን ነው የምላችሁ። ወላኪን እኔ ጽፋት ላይ ነኝ፣ እሱ እንዳለ ነው። እናንተ ደግሞ ተሳደባችሁና አጅር አገኛችሁ ወይስ እኔን አስታከላችሁ? እስኪ መልሱልኝ። ምንድነው ትርጉሙ? ኸይር ብትናገሩስ አሁን አንድ ሰው እኔ ጥፋት እየሰራው መስሎ ከታየው ማለት ነው እንደ አርጊ ይሄ እኮ ጥሩ አይደለም ከአንቺ አይጠበቅም ብሎ በጸባይ ቢናገር አንደኛ ንግግሩ ሰደቃ ነው። መልካም ንግግር ሰደቃ ነው ተብሏል አይደል እንዴ? እንደምናውቀው ያለ ሌላ ደግሞ አጅርም ያገኛል፣ እኔንም ሊያስታክለኝ ይችላል። ያ መልካም ንግግሩ ገባችኋል? እሱ ነው መልካም ንግግር ነው። ሰው ለእናንተም ጥሩ ነገር የሚያስገኘው ለእኔንም ሊያስተካክለኝ የሚችለው ጥሩ ንግግራችሁ እንጂ ስድባችሁ አይደለም። በእርግጥ ሰድባችሁ የምታስተካክሉኝም ነገር የለ፣ የምታከስሩኝም ነገር የለ። ግፋ ቢል ወንጀሌን ብታቃልሉና okay፣ ምንም ችግር የለውም ነው የምላችሁ። ይሁንላችሁ እንዳላችሁት እሺ። እና በተረፈ ደህና ናችሁ? ወይም ወዳለሁበት ወደ አወራኋችሁ ስሄድ ያለው ነገር እንደነበረ ነው፣ እንደቀጠለ ነው። ምንም ማለት አልችልም በዚህ ሰዓት ማለት ነው። ያው ታውቃላችሁ ልጅ አሳዳጊ ነኝ። የፈለግኩትን መናገር አልችልም በዚህ ሰዓት ገባችኋ? ብዙ ጊዜ ወንዶችም ያንን እንትን ተጠቅመው ነው ሊያጠቋችሁ የሚችሉት እና ሴት ተወለደ ያው እግሯን እንደተሰበረ ይቆጠሩት። እሱ ነገር ስላለ እኔ አሁን ምንም አይነት አፍ የለኝም። ያው ሁሉ ነገር እያየሁ ነው፣ ሁሉ ነገር እየተከታተልኩ ነው። አብሬ ነው ያለሁት ማለት ነው በእንቅስቃሴው ውስጥ ያው ለሱ እንደማላቅ ቢመስለውም ማለት ነው። እኔ ግን ሁሉ ነገር አውቃለሁ፣ እንቅስቃሴውንም እያየሁ ነው። ግን በዚህ ሰዓት ዝምታን ከመምረጥ ውጭ ምንም አማራጭ የለኝም። ገጭ ግው ብል ራሴ ነኝ የምጎዳው። ገባችኋል?
ኢብን እሷን የሚጀነጅናት ላፉም ይሁን ወንድ ያፍ ወሬም አለበት እንግዲህ ታውቃላችሁ፣ ሱስ ማለት ነው። ሱስ ትዳር ሲገቡ የታሰሩ ይመስላችኋል እና በዛ የሚወጡት አይነት ነገር ስለሚመስላቸው ላፋቸውም የሚጀናጀኑ አሉ፣ የእውነታቸውንም የሚጀናጀን አሉ። እውነተኛው የትኛው እንደሆነ አታውቁም። ስለዚህ እኔ ጋ ነው ያለው። አልሐምዱሊላ የልጅ አባት ነው። እስከ መጨረሻው እታገሰዋለሁ ማለት ነው። የሚጠቅመኝም የምታገሱ ስለሆነ አንደኛ እኔ ልጅ አሳደግ እኔ በዚህ ሰዓት እኔ እና እሱ አላህ አይቀድረውና አላህ አይበልና እኔ እና እሱ ጋር መለያ ቢመጣ እኔ ልጄን እንኳን በወጉ ሰርፍ የማላሳድግ ሴት ነኝ። ምክንያቱም ምንም አይነት ስራ የለኝም። ሁሉ ነገር ከትንሽ እስከ ትልቅ እሱ ነው የሚያሳድረኝ። አሁን ላይ የሚሰርፈኝ እሱ ነው እና አሁን እምቧ ዘረፍ ለምን አየሁ ይህንን ብዬ ገጭ ጓብል ራሴ ነኝ የምጎዳው። አንደኛ ልጄ ትጎዳብኛለች። በእርግጥ ልጁ እንደ ሩሁ ናት፣ ሊረዳት ይችላል በውጭ እንኳን ቢሆን ማለት ነው። አያርገውና ወላኪን ማና አብሮ እንደማደግ የአባት ፍቅር አለ ከማረጉ ውጭ ያሁን ልጁ የአባታቸው ጋር እንሙት ነው የሚሉት። እንደገና የሚያረግላትም እንዳለ ነው። እኔ ምንም የማረግላት ነገር የለኝም አሁን ላይ ማለት ነው። እሷን እሳት ሞቀ ነው የምለው። ምንም አይነት ተንቀሳቅሼ አሁን እያደገች ነው፣ ብዙ ነገር እያስፈለጋት ነው የሚሄደው። እያደገች ስትሄድ አብሯት ቢሆን የተሻለውና እሱ የተሻለ ነው ለእኔ ማለት ነው። እኔ ተጎድቼ እንደ ጭቃ አውክቶ እንኳ ቢለጥፈኝ መናገር አልችልም አሁን ላይ ማለት ነው። እንኳን መጀናጀን ገባችሁ አይደለ? ለልጃችሁ ስትሉ የማትከፍሉት መስዋዕት፣ የማታልፉት እሳት፣ የማትወጡት ዳገት፣ የማትወርዱት ቁልቁለት የለም እና ስትሆኑ ማለት ነው። እና ለልጄ ስል ዝም ነው የምለው እስከ መጨረሻው። እሱም እስካስሄደው ድረስ መሄድ ይችላል ማለት ነው። በቃ ይሄን ነው በቃ ያለው ነገር ማለት ነው። አልሙሂም የምትጀናጀነው ይመስለኛል ውጭ ናት፣ ዱባይ ነው ያየሁት። ቁጥሩ እንግዲህ አጂብ ነው። እኔ እኮ የሴቱ ነገር ግርም ይለኛል አንዳንዴ። በእርግጥ ሚስት ትዳር እንዳለው ላይነግራት ይችላል፣ እሱን አላውቅም። ሲጀመርም ነግሯቸውም የሚጀናጀኑ ሴቶች እኮ አሉ። ጉድ አለባቸው፣ ጉድ አለባቸው። የሚስቱን ባለፈው አንድ ቪዲዮ የሆነ short ለቅ የነበረ አይታችሁ ከሆነ ወንድ ልጅ ትዳር አለህ ሲባል እንዲህ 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 ወደ ላይ ወደ ታች አግዲም ቆልቆል ወድጎ ነው ቢኖረው እንኳን እንዲያለው የሚነግራችሁ መጨረሻ ላይ ትዳሩ እንደማይፈልገው ምናምን ምናምን ይነግራችሁና እናንተን ለማሳመን ይሞክራል ማለት ነው። በዛም የተሰበከች እህት ትሁን እንደገና ደግሞ ማለቴ በቃ አለኝ ግን እንዲህ ነው ሆነው እንዲህ አልፈልጋትም ብሏት ሰብኳት ይሁን ወይ ደግሞ ጭራሹንም ትዳር የለኝም ብሏት ይሁን አላሁ አለም። ትዳር አላት ካላ አውቃ ከሆነ የምትጀናጀ ነው እንግዲህ እሷ ታውቃለች። በዙ አጋጣሚ ልላት የምፈልገው አታየውም፣ ነገሩ ስለማታውቀኝ ቪዲዮውንም አታየውም እንጂ ብታየው ኑሮ ደስ ይለኝ ነበረ። እኔ ልጅ አባት ሆኖ አብሮኝ እየኖረ ለእኔ ያልሆነ ለልጁ እናት ያልሆነ አንቺ ገና እዛ አካባቢ ተቀምጠሽ ላወራሽ ወሬ ብዙ መስዋዕት ለመክፈል የምትዘጋጀው ነገር እኔ ግርም ነው የሚለኝ። ማለቴ መውጣት እንደሚፈልግ ምናምን ነው የሚነግራት ከኢትዮጵያ ፓስፖርት አውጣ፣ እኔ እችላለሁ ፓስፖርት ማውጫውን እንደውም አፋጣኝ አውጣ፣ አፋጣኝ ስንት እንዲሆን አውጣ ጠይቅና እኔ እነግርሃለሁ። ማን ነው እኔ እሰጥሃለሁ፣ ትመጣለህ። ወንዶች እየገቡ ነው አሁን ላይ። ይሄ አይነት ሁላ ጅንጀና አለ። እንዲሁም ከሱ እሷ ናት የምትጀነጅን። ይገርማችኋል። እና አውቃሽ ከሆነ ማለት ነው ትዳር እንዳለው ከሆነ የምትጀናጀኒው እኔ አብሮኝ ምንነቴን አውቆ አብሮኝ የኖረ ለልጅ እናት አልሆነ ለአንቺ ገና ምንሽንም ለማያውቀው ምኑንም ለማታውቂው ሊሆንም ላይሆንም ለሚችል ይህን ያክል መስዋዕት ለመክፈል መዘጋጀት ከምን የተነሳ እንደሆን እንግዲህ ራሷን ትጠይቅ። እንዴት አስባው እንደሆነ እዚህ ነገር የገባችሁ ማለት ነው። እንግዲህ ተቃጠል አብረን እናያለን ማለት ነው። እሱን እንግዲህ እድሜ ይስጠን እና ያለው ነገር ይሄ ነው። በዚሁ አጋጣሚ ግን ለሴቶች የምናገረው ነገር ቢኖር ማለት ነው መቼም የኢትዮጵያ ሰው ከመሰደድ አይውልም፣ ያው ከመሳሳት ሰው ሲባል ከመሳሳት አይውልም። ግን እንደው ከጠቀማችሁ ምናልባት ከጠቀማችሁ ልናገር የምፈልገው ነገር ምንድን ነው፣ እዛው ናችሁ አትጀናጀኑ የማታውቁትን ወንድ።
አይደለም ብር ወረቀት ልትሰጡት አይገባም። ምኑን አውቃችሁት ይላችኋል እኮ ወንድ ልጅ። ትዳር የለኝም ሊላችሁ ይችላል። ልጅ የለኝም ሊላችሁ ይችላል። እንዲህ አለኝ ሊላችሁ ይችላል። እንዲህ አለኝ። አንቺም ደግሞ ቃል ሊሆነሽ ዕቃ ማጠቢያ ያደርገዋለሁ ብለሽ ገብተሽ በዛ በዛ በዚህ በዛ በዚህ እንዲሁ ምንድን ይባላል ምድር ሲሆንልሽ እረማመድ ያለሁ ብለሽ ጥልቅ ታያለሽ። ኋላ አንቺን ሙልቅቅ አድርጎ መቼም እዛ ሀገር ያለን ሰው የሚያወራንም የሚያናግረንም ስለሌለ የሚያወራን ስናገኝ ፉንቅቅ ፉንቅቅ አድርጎ ነው የሚይዘናት በፍቅር። ከዛ በኋላ አብክቶ ቢጋግርሽ ዝም ለማለት ነው የምሞክሪው። ከዛ በኋላ የፈለገው የሚጠይቅሽ እምቢ ከማለት ውጭ ከማጣ ይሁና ነው የምታረጊው። ተቀጣያለሽ፣ ከስረሽ የምትቀሪው ራስሽ ነው። ስለዚህ እኔ ከቀደም ተናግሬያለሁ። ግድ የላችሁም እዛ ሆናችሁ አትጀናጀኑ። ስትመጡ ትደርሳላችሁ። የያዛችሁትን ይዛችሁ አገራችሁ ግብት አንቱ ተብላችሁ ከዛ በኋላ ከከብራችሁ በክብራችሁ ያላችሁን ንብረታችሁን ይዛችሁ ታገባላችሁ። ያ ለአሁን ትዳር ለምኑ ነው የምትቸኩሉት? ለምኑ እንደው ዕቃ ማጠቢያ ይሆነኛል ብላችሁ እንዳትቀልዱ። ዕቃ ማጠቢያ ሌላ ሌላ ነገር አዳምጡ እንጂ ከዚህ ውጡ። በቃ ምንም አጉል ህይወታችሁን ጥያቄ ውስጥ አስገብታችሁ አሁን ብዙዎቹ ትላላችሁ በሌላ ቪዲዮ መጣች ላይ እየረዘመ ነው። ብዙዎቹ አሁን በቃ ስህተት ላይ እንዳላችሁ ያልሆነ ሰው አግብታችሁ እድሜያችሁ እንደፈጃችሁ ምናምን ነው የምታወሩት ማለት ነው። ስለዚህ ያ ሁሉ ከሚሆን አገራችሁ ላይ መታችሁ ትንሽ የሚንቀሳቀስ ሰርቶ ሰርቶ እንኳን የሚያሳድራችሁ መሆን አለበት። ጭራሽ አንድ ወንዶቻችሁ ግርም የሚለኝ ወላሂ ላዚም ባሬ ስራ ያለውም ይህንን ያክል ብር ቢኖረኝ ያሰራኛል ወይ ምናምን እና ታዲያ ሰርቶ ሆዲሽን እንኳ ካልሸፈነ ምን ያደርግልሻል? መጀመሪያውን በቃ መታችሁ እዚህ ሀገር ላይ ቢያንስ እናንተ እኮ ልትሰሩ ትችላላችሁ፣ ሊኖራችሁ ይችላል። እዚህ መታችሁ ግን ያንን ያብራችሁ እስከሚያልቅ ብቻ ነው መኖር የምትችሉት እንጂ ከዛ በኋላ አያስቀጥላችሁም ማለት ነው። ተመልሳችሁ መር ነው አማራጫችሁ። ምክንያቱም ያንቺ ብር ያልቃል፣ እሱ ስራ የለውም፣ ፍቅርም ያልቃል። እዛ ጋር ከሌለሽ የለሽም ነው በቃ። እና ይቅርባችሁ፣ ብራችሁን ይኑራችሁ። በአሁኑ ሰዓት ለእድሜያችሁም ለምናችሁም አትጨነቁ፣ ይኑራችሁ። ካላችሁ ችግር የለውም፣ ሁሉም ይደረሳል። አላህም ደግሞ በማንኛውም እድሜ ልጅ ልስጥ ካለ ይሰጣል። አታስቡ። ወላኪን ራሳችሁን አትጉዱ፣ ያልሆነ relation ውስጥ አትግቡ ነው የምላችሁ። ያው ከኔ ያለውን እንግዲህ ኮርስ ምንድን ነው የሚባለው ትምህርት በእኔ የደረሰውን ያው አብሬው ኑሬ ያየሁትን ነው የምነግራችሁ። እንግዲህ በዚህ ደረጃ የሚጀናጀናት አሁን እንግዲህ ምስኪን ልኮን ትችላለች። ኋላ ሰው አካፍላ አካፍላ ወስድ ቢሳካላት እንኳ ብወስዲው እንኳን መጨረሻ የልጅ እናት ትሻለኛለች ቢልስ አልከሰርሽም? በማልከሹ ነው። ብዙ ብዙ እህቶች አሉ እኮ እንዲህ የሚከሱ እና ይቅርባችሁ፣ ይቅርባችሁ። እኔ እንኳን ብሄድም ለሱም ክፉ አልመኝም ነው ወልጄለታለሁ። የልጅ አባት ነው። እንዲሁም ከወሰርሽው ሊያልፍልህ ሁላ ይችላል። ታውቂያለሽ ልጅን ቢያንስ እኔን እንኳ ባረዳ እኔ እንኳ አውጥቶ ቢጥለኝ ልጁን አሳምሮ ያሳድጋል። ልጁን ስለሚወድ ማለት ነው። ግን እንዲህ እኔ ቅርብሽ ነው የምለው። ዳሮ ወይ ታየዋለሽ። እንዲሁ ሌሎቻችሁ ትምህርት ይሆናችሁ እንጂ እሷ ወይ ታየዋለሽ አታውቀኝ እና እሱን ነው እጀው። በተረፈ ከዚህ በላይ ወሬ ያላበዛባችሁ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።